እንግዲህ መጥተዋል አብርሽና ሩታ ሁለት ፍቅረኛሞች ማለት ነው። እንግዲህ ኑሮ መሰረቱ። ወይኔ ደስ ሲል ኑሮ ኑሮ እኮ ደስ ይላል። ጉልቻው፣ ድስቱ፣ ብረት ድስቱ፣ ዘይቱ፣ ሽንኩርቱ፣ ቲማቲም የለም ቃሪያ ያለቀ፣ ዘይት ይዘህና ምን ይዤ ልምጣ ይላል። ይደውልና እንግዲህ ተውጭ ይዘህና ዘይት የለም ሽንኩርት የለም ኦስ ዘይት የለም ሽንኩርት የለም ይዘህና ይባባላሉ እንግዲህ ማለት ነው። አረ ተው እባካችሁ ተው ተው፣ ለላጤዎች ዘኑ ተው ግን ተው። አዎ እንደሱ ነው። ረትቢ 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 ጎርፋሽን አይዋ እንግዲህ ሩታ ትዳር መስርታለች። ትዳር ይዘዋል። ቤት ተከራይተው እየኖሩ ነው። ከቤተሰቦቿ ጠፍታ ማለት ነው። ከቤተሰቦቿ እንግዲህ ባልን መርጣ ሄዳለች፣ ወንድን መርጣ ማለት ነው። ሩታ ይሄ ፈታ ዘና ማለት አይደለም። ለእኔ ይሄ ፈታ ዘና አይደለም። ደስ የሚለኝ ነገር ምንድን ነው? ቤተሰብ ፈቅዶ ቤተሰብ ደስተኛ ሆኖ ሲሸኝሽ ብቻ ነው። ከቤተሰብ ጠፍተሽ ወንድምሽ እንግዲህ የከለከለሽ ነገር ምን እንደሆነ ባይገባንም ከቤተሰብ ጠፍተሽ አሁን ሄደሽ ወንድ ጋር ኑሮ መስርተሽ የምትኖሪው ነገር ስላየነው ነው። ማንኛችንም አይተነዋል። መጨረሻው ላይ አያዋጣም። ከቤተሰብ አንርቅም። ቤተሰብ ጋር ደግሞ ስንሄድ እፍረት ይይዘናል ማለት ነው። እፍረት አለ። እንደዚህ አድርጌ ነበር እኮ በህይወቴ በቃ የምትጸጸችበት ነገር ነው። መጨረሻ ላይ ትጸጸችበታለሽ ማለት ነው። ይሄ ነገር እውነት ሆኖ ወንድምሽን ጠፍተሽ ቤተሰብ ጠፍተሽ ከሆነ ኑሮ መስርተሽ ያሽው እኔ ደስ አይለኝም እንደዚህ አይነት ነገር። ሩታ ግን ቆንጆ ልጅ ነበርሽ፣ እንወድሽ ነበር እኔ በበኩሌ ማለት ነው። ግን አሁን ላይ የሚያስጠላ ስራ ነው የሰራሽው። እንደዚህ አይነት ነገር ጠፍቶ ሄዶ እንደገና ኑሮ ቤት ተከራይቶ ኑሮ መስርቶ መኖር እኔ ደስ አይለኝም። በቃ ለሌሎቻችሁ ደስ ሊላችሁ ይችላል፣ እኔ ግን ደስ አይለኝም። ማለትም ቀዳሚው ቤተሰብ ነው። ይሄ ልጅ ወንድ ነው፣ ፍቅር ያልቃል፣ ይተውሻል። ወይ የሆነ ችግር ደግሞ በፍቅር ላይ ጠባለ መጣላት አለ። ወዴት ነው የምትጠጊው? ትዳር እኮ ዝም ብሎ እንደው ሁሌ ደስተኛ ሆኖ አይኖርም አንድ ሰው። እና ቤተሰቦችሽን ራሱ ንቀሽ ልክ እንደ ንቄት ይሰማቸዋል። ቤተሰብ ላየ ሰው ለጎረቤትም ላየ ሰው ቤተሰቦችሽን እያስናቅሽ ነው የሚመስለኝ ማለት ነው። ለእኔ እንደዛ ይመስለኛል። ለሌሎቻችሁ እንግዲህ አላውቅም። እንግዲህ ወጡ ሊሰራ ነው። አብርሽም ይዞ መጣ ምናምን ይኸው ምናምን ይኸው እንግዲህ ያው ከተፍ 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 አድርጊና ቶሎ ቶሎ ስሪ። ደግሞ ልብስ እንኳ ደህና ልብስ ልብለብሽ ምን አለበት? ራቁት ጉልበትሽ ራቁት ነው ብቻ ይሁን። እናንተ ጣጣ የላችሁም ለነገሩ ያህል ይሁን። እሺ ሊሰራ ነው እንግዲህ። አዎ ቀመስ አድርጊው። እንጀራው መጣ። አብርሽ እንጀራ ሊገዛ ሄዶ ነው። እንጀራው መጣ። ወይኔ ምን ያስጠላኛል ኢትዮጵያ ላይ ሆኖ እንጀራ መግዛት። ውይ እኔ እንደ ሰው አይመስሉኝም። ከምርኛ የገጠር ልጆች እንጀራ ገዝቶ የሚበላ ሰው እኔ እንጃ፣ እኔ ደስ አይለኝም ማለት ነው። ሴት አይመስሉኝም። ጠግበው ይበሉ አይመስለኝም ደግሞ ሲጀመር እቤታቸው ችጋር የገባ ነው የሚመስለኝ። እኔ እንጃ ተጠግቦ ይበላል ተገዝቶ አንድ እንጀራ ሁለት እንጀራ ተቆጥሮ ተገዝቶ እንግዲህ እዛ ቦታ ሄጄ ሩቅ ቦታ ሄጄ ገዝቼ መጣሁ እያለ ነው መሰለኝ። እንግዲህ አብርሽ
በጠዋት በጠዋቱ ሳይበላ በባዶ
እርቦኛል። የሁሉ ጉድ የምታመጣው ራሷ ናት። የምር ውጭ እንብላ ብያታለሁ። ውጭ ለምን አንበላም? ቆይ ከዚህ ሁሉ ለምን
ኢኮኖሚ ይቃወስብን።
ኧረ ቤተሰብ እንዴት ጉድ እየተያዘብኝ ልኖር ነው በቃ። ኧረ ፈጠረሽ
ኢኮኖሚ አታቃውስ።
የምር ውጭ እንብላ።
አይ
ትክክል ናት። ኢኮኖሚ ይቃወሳል። በዚህ ላይ ደግሞ ውጭ በልት እንወተን እንብላ እንብላ አትበል አንተ ማለት ነው። ሴት ልጅ ናት፣ ሙያ ትማር፣ ሙያዋን ማየት አለብህ። ቤት ውስጥ ሩታ እንግዲህ ሰተፍ ተፍ እያለች ቤት ውስጥ ትስራ። ምንድን ነው ውጭ እየሄዱ መብላት? ቤት ውስጥ ብሉ፣ ስሩ። እንጀራህን እያንጠለጠልክን አንተ እንጀራህን በፌስታል እየቋጠርክን አንተ፣ እሷ ሽሮ ምን ምን ትሰራለች ማለት ነው። ወይኔ ኑሮ ኑሮ አዲስ ኑሮ ሲያዝ እዛችሁ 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 ፍራሿ ተነጥፋለች፣ እዛችሁ ምድጃዋ እዛው። የኢትዮጵያ ኑሮ እንደዚህ ነው በቃ። አንድ class ናት አሁን የሚከራዩት። በቃ ያዛችሁ ውስጥ ሁሏ ነገር ትሰራለች። ሽታው እንግዲህ ልብሳቸው ሁላ ወጥ ወጥ ይላል፣ ምን ይላል። በቃ አንድ class ነው የምትሆነው የሚከራዩት። በአሁኑ ሰዓት ላይ ሁለት ሶስት class የሚከራይ የለምና ይከብዳል። እስቲ አቅሪው። አዎ ኧረ ተው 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 ተው፣ ቆንጠጥ ባለ እሺ።
መገንኔ ያለ እሺ፣ okay። እንጀራውን አምጡ። እንጀራው ወጣ። አይ እንጀራ! አዲስ አበባ ትሆኑ ግን የት ናችሁ ግን ለመነገሩ? ወይኔ እኔም አዲስ አበባ ሄጄ እንደዚህ እንጀራ እየገዛሁ በላ ነበረ። ይሄ ኩትም ደግሞ ዳቦም አለ፣ ኧረ ዳቦም አለ። ማሻአላ። እሺ አዲስ አበባ ሄጄ እኔም ፓስፖርት እንትን ለማለት ወደዚህ ሀገር ልመጣ process ለመጨረስ ሄጄ እና ሴትዮዋ ቤት ውስጥ እንጀራ አትጋግርም። የምትልከኝ ደላላ ማለት ነው። ደላላ ናት ያው ነገሩ። ቤት ውስጥ እንጀራ አትጋግርም። ምጣድ የለም ሲጀመር ቤቷ ውስጥ ማለት ነው።